ይህ የፍትህ ሬዲዮ አራተኛ ስርጭት ፕሮግራማችን ነው። ዛሬም እንደ ትናንቱ ቆራጥነታችሁን ያስመሰከራችሁ ውድ የኢትዮጵያ ሙስሊሞች እንደምን ሰነበታችሁ? እውነት በመናገራችሁና የማሰብ ችሎታችሁን በመጠቀማችሁ ብቻ በግፍ እስር ቤት እየተሰቃያችሁ ያላችሁት ውድ ኮሚቴዎቻችን እና ወንድሞቻችን በአካል ብንራራቅም መንፈሳችን ሁሌም ከእናንተው ጋር ነው። እንደምን ሰነበታችሁ? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ የሙስሊሞች ብሶት የወለዳት የፍትህ ሬዲዮ ድምጽ ነው። ፍትህ ሬዲዮ የሳምንቱን ዜናዎችና የተለያዩ ፕሮግራሞችን ልታሰማችሁ ቀርባለች። አሁን ቀዳሚ የሆነውን ሳምንታዊ ዜና እናሰማችኋለን። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። አሁን ሳምንታዊውን የፍትህ ዜና እናሰማለን። በቅድሚያም ርዕሶቹን። ትናንት ጁማ በአዲስ አበባና በክፍለ ሀገር ከተሞች በሚገኙ መስጂዶች ከፍተኛ ተቃውሞ ተደረገ። የፌዴራል ጉዳዮች ሚኒስትር ዶክተር ሽፈራው ተክለማርያም ከ18 ዓመት በታች የሆኑ ህጻናት ቁርአንን ጨምሮ ሌሎች ሃይማኖታዊ ትምህርቶች እንዳይማሩ ሐሳብ አቀረቡ። ጉዳዩ መጅልስንም አወዛግቧል። ሐሙስ ዕለት የአዲስ አበባ ፍትህ ቢሮ ኃላፊ አቶ ጸጋዬ ኃይለማርያም በሙስሊሙ ጉዳይ ከከፍተኛ ካድሬዎች ጋር ስብሰባ አደረጉ። ተሰብሳቢዎቹ ካድሬዎች ሰላም እንዲመጣ ኮሚቴዎቻቸውን ፍቱላቸው ሲሉ ጠይቀዋል። መንግስት ሙስሊሙ ላይ እያደረሰ ባለው ግፍ ብስጭት የተነሳ ታላቁ ዓሊም ሼህ ዙበይር አብዱል መጂድ ሐሙስ ዕለት ከዚህ ዓለም በሞት ተለዩ። ዜናዎቹን የማሰማችሁ ኑር ሁዳ ነኝ። አሁን ወደ ዜናው ዝርዝር እናልፋለን። በቅርቡ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ከአልጀዚራ እንግሊዘኛ ክፍል ጋር ባደረጉት ቃለ ምልልስ ስለ ወቅታዊ የሙስሊሞች ጉዳይ ተጠይቀው መልስ ሲሰጡ ጥያቄውና አሁን ያለው ሰላማዊ ትግል የጥቂቶች ነው በማለት መመለሳቸውና ያለ ሙስሊሙ እውቅና መንበረ ስልጣኑን የተቆጣጠሩት በይፋ ስራ ጀምረናል በማለት በራዲዮ ፋና መግለጫ መስጠታቸው በመቃወም ታላቁ አንዋር መስጂድ ጨምሮ በክፍለ ሀገር ባሉ መስጂዶች ከፍተኛ ተቃውሞ ተደረገ። ትናንት ጁማ ተቃውሞ ከተደረገባቸው ከተሞች መካከል በምስራቅ ሐረርጌ ኢማን መስጂድ፣ በወልቂጤ ረቢያ መስጂድ፣ በኢሉባቡር ዞን በመቱ ከተማ ነጃሺ መስጂድ፣ በደሴ ሸዋበር መስጂድ እና በጅማ ፈትህ መስጂድ ጥቂቶቹ ናቸው። በዚህ ሰላማዊ ተቃውሞ ላይ ጥቂቶች አይደለንም፣ ኮሚቴዎቻችን ይፈቱ፣ ምርጫው ህገ ወጥ ነው፣ ህጉ ይከበርና ሌሎችም መፈክሮች አሰምተዋል። በተለይ በአዲስ አበባ በታላቁ አንዋር መስጂድ ከወትሮ በተለየ ከፍተኛ ቁጥር ያለው ህዝብ ተገኝቶ ተቃውሞውን እንዳሰማ ታውቋል። በዚህ ሀገር አቀፍ ተቃውሞ ሚሊዮኖች የጠቅላይ ሚኒስትሩን ውሸት በይፋ ያወገዙት ብቻ ሳይሆን ሙስሊሙ ህብረተሰብ ቆራጥነቱን ዳግም ያስመሰከረበት ልዩ የተቃውሞ ትዕይንት እንደነበር ተገልጿል። በዕለቱ የአዲስ አበባና የፌዴራል